ያልወለዳችሁ ለዚህ ክብር ያብቃችሁ፣ ለዚህ ክብር ያብቃችሁ። እንግዲህ እናት የሆናችሁ ደግሞ ይህንን ስሜት ታውቁታላችሁ እና በጣም በጣም አድርጌ አመሰግናለሁ። ለእኔ ደስታ እንደዚህ ደፋ ቀና ብላችሁ ይህንን ሁሉ ነገር ለእኔ አዘጋጅታችሁ እኔ surprise ስላደረጋችሁ እጅግ በጣም
ከዚህ ፕሮግራም ላይ ምን እንዳሰብኩ ታውቃላችሁ? የሩታ እናትና አብርሽ ቢገኙ ብዬ ተመኘው። የምር ማለት ነው። የማይረሳ ቀን፣ ደስ የሚል ቀን፣ በቃ ያበደ ፕሮግራም ነው። ያበደ ፕሮግራም፣ በጣም ደስ የሚል quality ውን የጠበቀ።
እንዳትነኪ፣ በቃ ህይወቴ እንዳትረብሽ፣ ከምሬ እንደሱ አትበይ፣ እንድትረብሽ አልፈልግም። በቃ።
እሺ እባክህ። ምናልባት በእሷ ላይ ስለቀናው ሊሆን ይችላል፣ ግን አይደለም፣ ተሳስታችኋል። እኔ በማንም አልቀናም። ገባሽ አይደለ? አንቺ ማለት ነው አንቺ ይኸውልሽ፣ አንቺ ይሄን አፍሽን አሹለሽ ማለት ነው አትናገረኝ።
በቃ እኛ ምንም
እኔ ገባሽ?
እንዳልናገርሽ ከፈለግ
ጭቅጭቅ ወይስ ንትርክ ወይም ሁለት ሴት አጣልቶ ምናምን የሚባለው ነገር እንዲመጣ አልፈልግም ባጭሩ።
ኧረ እባክህ ቶፊቅ፣ ከዚህ በላይ አጣላሃቸው፣ አደባደብካቸው እኮ። ሲጀመር አንተ ከማን ታንሳለህ? እስከ ዛሬ ድረስ እኮ ብዙ YouTuber ኦችን ተመልክተናል። ሴቶችን እያደባደቡ ሴቶችን እያጣሉ ነበር የሚመጡት እና አንተ ብቻ ነበርክ የቀረው። አንተም አሳክተኸዋል፣ አጣልተሃል፣ አጣልተሃል፣ በቃ አጣልተሃል ብለናል፣ አጣልተሃል። ከዚህ በላይ ማጣላት አለ እንዴ? አሰላሙ አሌይኩም ወራህመቱላ፣ እንዴት ናችሁ ውድ ቤተሰቦቼ? እናለውላችሁ። ትናንት የጀመረ እንግዲህ የሩታ ፕሮግራም ዛሬ ያው የመጨረሻ ፕሮግራም ይመስለኛል። አላቅም። በነገራችን ላይ የእርግዝና ፕሮግራም experience ኡ ምናምን የለኝም፣ አላቅም። እንግዲህ ይቀጥልም ከሆነ አላቅም። እኔ በነገራችን ላይ ትናንት ያበቃ ነበር የመሰለኝ፣ እንደዚህ የሚቀጥል አልመሰለኝም ነበረ እና ዛሬ እንግዲህ በጣም እውነት ለመናገር ፕሮግራሙን እንዴት እንደወደድኩት አትጠይቁኝ። በጣም ደስ የሚል quality ውን የጠበቀ በቃ አላደለ በቃ አላደለ በጣም ደስ የሚል ልነግራችሁ አልችልም። እዚህ ፕሮግራም ላይ ምን እንደተመኘው ታውቃላችሁ? የሩታን እናትና አብርሽን ሁለቱም ዋና አስፈላጊ ናቸው። ሴት ልጅ ስታገባ ስታረግዝ እናቷ ሁሌ ከጎኗ ናት። ገባችሁ? እና ሩታ ደግሞ ስታገባ እናቷ ከጎኗ አልነበረችም። ቤተሰብ እንዳጠቃላይ የለም ሲጀመር የሩታ ማለት ነው። እና በተለይ ደግሞ ስታረግዝ ሴት ልጅ ወደ ቤተሰቦቿ ጋር ትሄዳለች፣ ወይ ደግሞ ቤተሰቦቿ ሁሌ ከሷ ጋር ይሆናሉ ምናምን ነገር እና ለዛ ነው ያሰብኳት የሩታን እናት ማለት ነው። እዚህ ፕሮግራም ላይ ብቻ ሳይሆን ሁሌ ከጎኗ አብራት ብትሆን ብዬ አሰብኩኝና ለዛውም ደግሞ ያው ደስታዋን እንድትካፈል ስላሰብኩ ነው። እኔ አሁን ብዙ ጊዜ በትንሽ ነገር ስደሰት ቤተሰቦቼን ነው ማስበው። በቃ ይህችን ደስታዬን ያገኘኋትን ደስታ በቂ እኮ ላይሆን ይችላል፣ ገብቷችኋል? ወይም ደግሞ ምንም የማይመጥናቸው ወይ ደግሞ አስቸጋሪ ሁኔታዎች ምናምን ሊሆኑ ይችላሉ። ግን እኔን እስካስደሰተኝ ድረስ ቤተሰቦቼን አስባቸዋለሁ። በቃ የሚያስደስተኝ ነገር ከሆነ አብሬ ደስታዬን ብካፈላቸው ብዬ ነው የማስበው፣ በተለይ እናቴን ማለት ነው። እና ከዛ አንጻር ምን አለ የሩታን ደስታ ከጎኗ ሆና እናቷ ብትካፈላት ብዬ ነው ያሰብኩት ማለት ነው። በእርግጥ ያው ቡታጅራ ሄዳለሁ ብላለች፣ እዛ ትታረሳለች። ቀሪውን ጊዜ ከእናቷ ጋር ታሳልፋለች ብዬ ተስፋ አድርጋለሁ። ደግሞም እንደዛ ነው መሆን ያለባት እና ያው የአብርሽም ደግሞ በነገራችን ላይ ያው ምንም ቢሆን አባት ነው፣ የልጁ አባት ነው። ይሄ ፕሮግራም ደግሞ መቼ የማይረሳ ፕሮግራም ነው። መቼ የማይገኝ መቼ የማይረሳ ፕሮግራም እስከሆነ ድረስ መገኘት ነበረበት። በቃ ቢጣሉም እንኳ በቃ በእርግጥ ተጣልተው እዛ ፕሮግራም ላይ መገኘቱ አስፈላጊ አይደለም፣ ልክም አይደለም፣ አይመጣም። ግን በቃ ሁኔታዎችን እንደምንም አስተካክለው ይህን ፕሮግራም አብረው ቢያሳልፉት ኖሮ በጣም ነበር ደስ የሚለው ማለት ነው። እና ሩታም እንግዲህ በጣም ደስ ብሏታል። ይሄ ፕሮግራም እንግዲህ የእርቅ እንደሚሆን ተስፋ አደርጋለሁ። ከአብርሽ ጋር የግድ መታረቅ አለባቸው። በእርግጥ አብርሽና ሩታ ተጣልተው የሚቀሩ ወይም ደግሞ የሚለያዩ ሰዎች አይደሉም። ግን ቢሆንም ደግሞ በአሁን time የግድ ቶሎ መታረቅ አለባቸው። ምክንያቱም እንደማያት ከሆነ ሩታ ሆዷ ገፍቷል፣ የመውለጃ ሰዓት የደረሰ ነው የሚመስለኝና በፈጣሪ እጅ የተያዘች ናት። ስለዚህ እንደዚህ ተጣልተው መውለድ የለባትም። ምንም ቢሆን አባት ነው፣ የልጁ አባት ነው። በዛ ላይ ደግሞ እህቶቹ በተቻላቸው አቅም ለልጁም ለወንድማቸውም ለአንቺም አስበው ነው እንግዲህ እንደዚህ ደፋ ቀና ብለው ለማስደሰት የሞከሩት ማለት ነው። እና ይህ በራሱ ማለት ይሄ ከዚህ በላይ ብዙ ነገር ይገባሻል። እሱ ካደረገሽ አንጻር ብዙ ነገር ይገባሻል። ግን ደግሞ እውነት ለመናገር በቃ ከኛ ይቅር ብለን ሰላም እንዲሰማን ወይ ደግሞ እኛ ሰላማችን ለማግኘት ይቅር ማለትን የመሰለ ነገር የለም ብዬ ተስፋ አደርጋለሁ እና ይቅር ተባብላችሁ ልጃችሁን በሰላም ወልዳችሁ እንደምትመጡ ተስፋ አደርጋለሁ። ካሁን በኋላ ሜላት የሩታ እህትም እንግዲህ ከመቼ አንድ ፎቶ የራሷን ፎቶ post አድርጋለች። እንግሊዝኛ ነገር ጻፍ አድርጋበታለች። እውነት ለመናገር እንግሊዝኛው ልክ አይደለም፣ ትክክለኛ ትርጉም አይሰጥም። እንግዲህ ምን ለማለት ፈልጋ እንደሆነ አላቅም።
ግን እዛ ጋር ስመለከት የነበረው comment እንዳለ ስድብ ምናም እንዴ ስድብ እንዳለ ማለት ነው። ለሩታ አግዛችሁ በቃ ሩታ ቡታጅራ ልትመጣ ነው ትሄድ፣ እናቷ ጋር ነው ብትሄድ። ይቺ ልጅ እኮ የሩታ እህት እኮ ቤት ማለት የራሷ ቤት አላት፣ የራሷ ትዳር አላት፣ የራሷ ህይወት አላት እኮ። ሩታ ደግሞ የምትሄደው ከእናቷ ቤት ነው። ሲቀጥል ደግሞ እውነት ለመናገር በእህትማማች መካከል በዚህ ልክ ገብታችሁ የምትሳደቡ ሰዎች የምር ማለት ነው። አሁን እኔ ቤተሰቦቼን እኔ ጋር ሊነጋገሩ ይችላሉ፣ ሊጣሉ ይችላሉ፣ የሆነ የሆነ ነገር ችግር ሊኖር ይችላል። እንደ ምሳሌ ነው እየነገርኳቸው ያለው። ግን ከእኔ ውጪ ማንም ሰው እንዲናገራቸው አልፈልግም። የአስር ቢያስከፉኝ፣ የአስር ቢበድሉኝ ከእኔ ውጭ ማንም እንዲናገራቸው አልፈልግም። እና ሩታን የወደዳችሁ መስላችሁ ሜላትን ስትሰድቧት እንደ ሩታ ደስተኛ የምትሆን ነው የሚመስላችሁ። ምንም ቢሆን እኮ የእናቷ ልጅ ናት እኮ፣ የእናቷ ልጅ ናት። ገባችሁ? እና ማለት እዛ ጋ አሁን የተናገረችው ነገር ቢኖር ኖሮ ብትወቅሷትም ብትሰድቧትም ልክ ናችሁ ልትባሉ ትችላላችሁ። ግን ካለምንም ምክንያት ስድብ አይደብርም guys? አይደብርም? መቼም እኮ ልታለያዩቸው አትችሉም። ስጋዋ ናት፣ ደሟ ናት። አብራ በልታ ጠጥታ ያደገች፣ ችግርንም ደስታንም አይተው ያደጉ እህትማማቾች ናቸው። እና እናንተ በእነሱ ቦታ ብትሆኑ የእናታችሁን ልጅ እህታችሁን እውነት የምትሳደቡ ሰዎች ማለት ነው እህታችሁን አሳልፋችሁ ትሰጣላችሁ? ኧረ ኧረ ህሊናችሁ ወደ ህሊናችሁ ተመለሱ። ልቦና ይስጣችሁ። የምር እኔ ሌላ ምንም አልላችሁ፣ ልቦና ይስጣችሁ። እንደው ብታጠፋም ስህተት እንኳን ቢኖርባት በምክር ነው፣ በምክር ጥሩ አስተያየት በመስጠት ልትመልሷት ትችላላችሁ። በስድብ ግን ማንንም ሰው አትቀይርም፣ እውነት ለመናገር ማለት ነው። እና ፈጣሪ ልቦና ይስጣችሁ ማለት ነው። ማለት ሁለቱ እህትማማቾች እኛ ከምናውቃቸው በላይ ሁለታቸው ይተዋወቃሉ። በቃ አለቀ። እኛ የምናየው የምናውቀው ሚዲያ ላይ ያለው ማንነታቸውን ብቻና ብቻ ነው። ከዛ በስተጀርባ ያለው ማንነታቸውን ግን ሁለታቸው በደንብ ይታወቃሉ guys። ለማንኛውም ወደ ሶፊና ቶፊቅ ስመጣላችሁ፣ ያው ቶፊቅ ሶፊን እንግዲህ በእኔ ህይወት አያገባሽም፣ አይመለከትሽም፣ ህይወቴን እያበላሽሽ ነው፣ ፎዚንም ደግሞ እንዳታገኛት አጠገቧ እንዳትደርሽ አይነት ነገር ማስጠንቀቂያ ሁሉ ነበር ሲናገራት የነበረውና እኔ ለአቶ ተውፊቅ የምጠይቀው ጥያቄ ማለት ነው ምን መሰላችሁ? ገና ከመታረቃችሁ ኢሳቅን ከሶፊያ ጋር አየሁት ብለ በአንድ ጊዜ ነበረ እንቧክረየው ብለ ድብድብ ውስጥ የገባ የነበረው። ማን ነው? ምንድን ነው? ለምንድን ነው? ብዙ ጥያቄዎችን ስትጠይቅ ነበር። ብዙ ነገር ለማድረግ ማለት ብዙ ነገር ስታደርግ ነበር። Even ተደባድበሃል፣ even ተካሰሃል ሁሉ እስከ መከሰስ በፖሊስ ተይዞ እስከ መሄድ ደረጃ ድረስ ደርሰሃልና በሶፊ ህይወት እንደዛ ገብተህ አንተ ማን ነው ምንድን ነው አይነት ጥያቄ ብዙ ነገሮችን ስታደርግ ነገሮችን ስታስተካክል ሶፊያን ስንወቅሳት ስንሰድባት ነበር። ለምን እንደዛ አደረግሽ ስንላት ነበር። አንተ ደግሞ አሁን ይችን ልጅ ፎዚያን ማለት ነው የኒካ ሚስቴ ነች፣ ሚስቴ ነች፣ አግብቻታለሁ አግብቻለሁ አይደለም ያልከው። በቃ ህይወት ጀምሬያለሁ ፍቅረኛ ነች ነው ያልከው። ወንድምህም ፍቅረኛ አለችው ነው ያለው ቪዲዮ ላይ አይደለም። ፍቅረኛ ደግሞ አሁን ሶፊ ይሄን ነገር ብታስቆም ይሄን ነገር ልክ አይደለም፣ በቃ እሷም ለአንተ አትገባህም፣ አንተም ለእሷ አትገባትም ብላ ይሄን ነገር ብታስቆምህና በአንተ ህይወት ብትገባ ሶፊ ልትወቀስ አይገባም። ልክ ናት፣ ማስቆም አለባት። ምክንያቱም ሚስትህ አይደለችማ። ሚስትህ እስካልሆነች ድረስ ደግሞ ሶፊ በአንተ ህይወት ብትገባ፣ ምክንያቱም አንተ ለእሷ አስበህ ብዙ ነገር እንዳደረግከው ሁሉ እሷም ለአንተ አስበችልህ። ለምንድን ነው ማለት አሁን ብዙዎቻችሁ ማነው ሶፊን ትወቅሳታላችሁ። የተውፊቅስ አይታያችሁም እንዴ? ለምን ማለት እሷ እንግዲህ አውቃ ነው በእርግጥ ያንን ነገር ሁሉ ስታደርግ የነበረው። ግን በእሱ ንግግር፣ በተውፊቅ ንግግር፣ በተውፊቅ ድርጊት፣ በእያንዳንዱ ነገሮች ምክንያት ነው ኢሳቅን ድጋሜ ወደ ህይወቴ እንዳትመጣ በቃ ከህይወቴ ውጣ ብላ ያስወጣቸው የነበረው ማለት ነው። እና አሁን ላይ ደግሞ ልክ እንዳልሆነ ተሰማት። እሷ ልክ ተውፊቅ ለእሷ እንዳሰባላት እሷም ደግሞ ለእሷ አስባለት በቃ አብራችሁ ልትሆኑ አይገባም ብላ እንደዚህ አይነት ነገር ብታስቆም ልክ ናት። እኔ ሶፊን ነው የምደግፋት፣ ምክንያቱም ፍቅረኛ የሚባል ነገር ስለሌለ ማለት ነው። የለም፣ ሊሆን አይገባም፣ ሊሆን አይችልም። ሌላ ፍቅረኛ አላት፣ ሌላ ፍቅረኛዋን ጥላ ነው አንተ ጋር የመጣችው ምናምን አይነት ነገር ነው የተናገረችው። በእርግጥ ሌላ ፍቅረኛ በቃ ያለፈ ህይወት ያለፈ ህይወት ነው፣ ያለፈ life ነው። ሲጀመር ደግሞ ፍቅረኛ የሚባለውን ነገር እባካችሁ እባካችሁ ባፋችሁ አትጠቀሙት። እኔ ከአሁን በፊትም ተናግሬያለሁ፣ ማናችሁም ማለት ነው። በቃ አላደል እንደ ስራ እንኳን ከወሰዳችሁት የወደፊት ሚስቴ እማገባት ወይም ደግሞ በቃ እንደዛ አይነት በቃ የሆነ የሆነ ሌላ ሌላ ቃል ብትጠቀሙ ይሻላል እንጂ ፍቅረኛ እኮ ማለት አሁን።